የሀገርን ሉዓላዊነት ለማስከበር በአንድነት ከጀግናው መከላከያ ሰራዊት ጎን መቆም እንደሚገባ የቢሾፍቱ ከተማ ነዋሪዎች ገለጹ። ነዋሪዎቹ ኢትዮጵያን ለማዳን በአንድነት እንነሳ በማለት ለጀግናው የመከላከያ ሰራዊት ደም ለግሷል። የሀገርን ሰላም ለማስጠበቅ ሕይወቱን እየሰጠ ላለው መከላከያ ሰራዊት ደም መለገስ ቀላል መሆኑን የገለጹት ነዋሪዎቹ ወጣቶችንም ሆነ መላው ማህበረሰብ አካባቢውን በንቃት እንዲጠብቅም አሳስበዋል።
በዚህ በተደረገልን ጥሪ መሰረት በደስተኛ ደሜን ለመለገስ ለመከላከያ ሰራዊት እዚህ ቦታ ላይ ተገኝቻለሁ።
የወጣቶች ድርሻ አንድ መሆን አለበት። ከመንግስት ጎን መሆን አለብን። የተባልነውን ነገር ሁሉ ነገር ready ሆነን ሀገራችንን በአካባቢያችን ያለውን ነገር ማስከበር፣ ሁላችንም አንድ መሆን፣ ሀሳባችን አንድ ማድረግ አለ። ለዛ ሰራዊት በቃ ይሄን በማድረጌ በጣም ደስተኛ ነኝ። በእኔ ደግሞ አንድ ሰው አተረፍኩ። ማን የሆነ ችግር ቢኖር በዛ ነገር እንደዛ ነው። ደስተኛ ነኝ በጣም።
ሁሉም በያለንበት ለራሱ ዘብ ይቁም። ኢትዮጵያ ትቀጥላለች፣ ትቀጥላለች።
የቻለው ሄዶ በመዝመት፣ እንደዚህ በደም በመስጠት፣ ለመከላከያ የሚያስፈልገውን ነገሮች ስንቅ ምንም በማቀበል፣ ሁሉን ነገር በማድረግ፣ የሚቻለን በማድረግ ሀገራችንን ሰላም እስከሚመጣ ድረስ፣ እስከሚረጋገጥ ድረስ ማድረግ ያለብንን ሁላችንም በተቻለን አቅም መርዳት አለብን፣ ወጣቶችም ምኖችም ማለት ነው።
የቢሾፍቱ ከተማ ጤና ጥበቃ ጽሕፈት ቤት ኃላፊ ሲስተር ፋሲካ ብርሃኑ 500 ዩኒት ደም ከለጋሾች መገኘቱን ገልጸው ለመከላከያ ሰራዊት የሚደረገው ድጋፍ ቀጣይነት እንደሚኖረውም ገልጿል። የአስተዳደሩ ጸጥታ ጽሕፈት ቤት ኃላፊ ኮማንደር ታደሰ ሽብሩ በበኩላቸው የሀገርን ሉዓላዊነት ለማስከበር በጋራ መቆም ይጠበቅብናል ብለዋል።
Biyya ceesisuudhaaf biyya akka biyyaatti itti fufuu akka dandeessu
ሀገራችን እንድትሻገር፣ እንደ ሀገር እንድትቀጥል ህዝብ ድጋፍ ማድረግ አለበት። እኛም የቢሾፍቱ ከተማ ነዋሪዎች ለሀገር መከላከያ ሰራዊት በዛሬው ዕለት ደም በመለገስ ላይ ነን። እኔም እንደ አንድ ዜጋ ለሁለተኛ ጊዜ ደም ለግሻለሁ። ለመከላከያ ሰራዊት ማህበረሰቡ የሚያደርገው ድጋፍ በስፋት በመከናወን ላይ ነው። ተጨማሪ መስዋዕትነት የሚያስፈልግ ከሆነም ዝግጁ ነን።
ዘገባው የቢሾፍቱ ከተማ ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።